ስራ እኮ ነው ያስገባኸው።
እዛም እንዳልተከፈለ።
ID ውን እኮ አልሰራህለትም። Okay፣ እኔ location እልክልሃለሁ። አንተ ትክክለኛውን እንትኑን ይዘህ ነው፣ cancellation ኑ ይዘህ ና። እሱን ካላመጣህ እናቴ ትሙት ነው የምልክ። ፎቶህን ሚዲያ ላይ ብቻ አይደለም፣ እዛ ኢትዮጵያ ወንድምህን ነው ማስተፋው። አትፎክሪ። ፉከራዬን ስለሰማ መስሎኝ የደወልከው። እሱን ታያለህ። አምጣ cancellation ኑ። አይመጣም እሱ አይመጣም። አንተ cancellation ኑን ይዘህና ወይ ደግሞ ለእኔ በ WhatsApp ላክልኝ ትክክለኛውን፣ እኔ check አስደርጓለሁ። እሱን ተው፣ ይሄ እሱን ተው። የምታስፈራ አንተ ህገ ወጥ እኮ ነህ። ህገ ወጥ ሆነህ ህግ አለ። ህግ ብታውቅማ እዚህ በ visit ቪዛ ልጆቹን አታመጣቸውም ነበረ። አንተ በየትኛው ቪዛ የ2 ዓመት ID አሰርተህለት ነው ያመጣኸው በህጋዊ መንገድ? አታቀርሽ። ለማንኛውም ነገ ይዘህና location ኔን አሁን እልክልሃለሁ።
እዛው ጠብቀኝ፣ መጥቼ እቀበልሃለሁ ወይም ደግሞ ስራ ሳገኝ እደውልልሃለሁ አለኝ። ከዛ በኋላ ስልኬ invalid አለኝ፣ ሲደውል አይሰራልኝም እና በሌላ ስልክ ደውዬ ምን እያረክ ነው? የሚበላውን እያጣው እኮ ነው። ዛሬ ሶስተኛ ቀን ነው ሳትደውልልኝ አትቀበለኝም እንዴ ሲል እኔ የለውም፣ ወንድሜ ጋር ትራንስፖርት ከፍለህ ሂድ አለኝ። ያው እሱ ታክሲውን ከመክፈል ማለት ነው። እና የሚበላውን ስላጣውኝ ሄድኩኝ። በጣም ተቸግሬ ስለነበረ እሱ ከፍሎልኝ ሄድኩኝና ከሄድኩኝ በኋላ 15 ቀን ወንድሜ ጋር ሆንኩኝ። 15 ቀኑን ከወንድሜ ጋር ሆኜ ያው ለምኖ ነው አርባቡን እሱ 15 ቀን እንዲያስጠጋኝ ለምኖኝ ነበር የገባሁት። ከዛ 15 ቀኑ ሲሞላ አርባብ አውጥቶ ጣለኝ። የትም ማየት ትችላለህ፣ እኔ አይመለከተኝም፣ ከተያዝክ እኔን ወንጀለኛ ታደርገኛለህ ብሎ አወጣኝ ከቤቱ ማለት ነው። እና እንደምንም ስራ ተፈልጎ በራሴ በማውቃቸው ሰዎች በኩልም ስራ ተፈልጎ ስራ ገባሁኝ፣ ኮሚሽን ተከፍሎ ማለት ነው። ስራ ከገባሁኝ በኋላ ለካ መጀመሪያ ራሱ አጭበረብሮኛል። የሰጠኝ ወረቀት ትክክል አይደለም። ስራ ከገባሁ 9 ቀን ከሰራሁ በኋላ ID ሊሰሩልኝ ተስማምቼ ነበር የገባሁት። ከዛ በኋላ ወረቀቴን ሲያዩ ትክክል አልነበረም። ስለዛ አንተን አናስቀጥልም፣ መሄድ ትችላለህ ብሎ አባረሩ እና 9 ቀን ሰርቼ ወረቀቱ ትክክል ስላልሆነ ስለተባረርኩኝ ወረቀቱን እንዲሰጠኝ፣ ትክክለኛ ወረቀቱን እንዲሰጠኝ ብጨቀጭቀው ብጨቀጭቀው ብደውልለት ምን ባደርገው አልሰማልኝ። በተደጋጋሚ በሌሎች ሰዎችም ሲያስደውል አልሰማ አልሰማልኝ እና ማደርገው ጠፋብኝ። የሚሄድበት ሁሉ ሲጠፋብኝ መንገድ ላይ ወድቄ ነበር። የሚበላውን እያጣው በጣም እየተቸገርኩኝ ነበር እና የሚሄደው ጠፋብኝ እና room ላይ የነበርኩበት ቤት ሰዎች አባረሩኝ ከ room እና ሌሎች ኢትዮጵያውያን ደጋፊ ኢትዮጵያውያን ነበሩ እና ከዛ እነሱ ጋር አስጠግተውኝ ልጆች ከእነሱ ጋር ነው እያደርኩ ያለሁት እና እነሱ ስራ ሲሄዱ እኔ ያው ኢትዮጵያውያንን ምግብ ልለምን እወጣለሁ ማለት ነው፣ ሌላ አማራጭ ስለሌለኝ እና በእንደዚህ አይነት መንገድ ነው እያሳለፍኩ ያለሁት። ቢደዋውል ምን ቢያደርግ ስልክ አያነሳልኝም።
ይሄ ነው ያለው ነገር። እኔም ደውዬለታለሁ ሙቲዬ፣ ስደውልለት በጣም ነው አነጋገሩ ራሱ ምንም አታመጣም ነገር ነው ያለኝ እና በጣም ማለት እዚህ UAE ላይ ያለ በእንደዚህ ይህን ያክል ልበ ሙሉ ያደረጋቸው ምን እንደሆነ ባላቅም አነጋገራቸው ራሱ ደስ አይልም። Even ፎቶ አለ፣ ፎቶውን ማሳየት እንችላለን እና በውስጥ ልክልሻለሁ፣ ጁዬ ልክልሻለሁ። እና በዛ ልክ እንደዚህ ደላላዎች ማን ነው አይዟቸው ያላቸው? እንደዚህ እያመጡ ብር እየተቀበሉ መንገድ ላይ የሚጥሉት ለምንድን ነው? እኔ በአጋጣሚ ያው ስራ ቦታ ዱባይ ነው። በጣም ብዙ ልጆች አገኛለሁ፣ ብዙ ልጆች አገኛለሁኝ። ግን በጣም ተማረው እያለቀሱ 300,000 ብር እየተቀበሏቸው እያመጧቸው even ስማቸውን እንኳን በስነ ስርዓት የማያውቋቸው ደላሎች አሉ።
የት ነች? አላይን ነች ይላሉ። ሴት ነች፣ ስሟ ሁለት፣ አንዷ ራሱ ሁለት ስም የነገሩ ልጆች አሉ። የተለያየ ስም አበባ።
እኛም ደክሞናል። እኛም ደክሞናል። ምክንያቱም የሚያግዘን አካል የለም፣ የሚተባበረን አካል የለም። ብቻችንን ነው የምንጮኸው፣ ብቻችንን ነው የምናወጣው። ከህዝብ ነው ገንዘብ የሚሰበሰበው። ይሄም ህዝብ ሰርቶ ራሱን ሊለውጥ የመጣ እንጂ ሌላውን ሊያቋቁም አይደለም የመጣው። በጣም አስፈላጊ ለሆኑ ነገሮች፣ ሆስፒታል ላለ ሰው ይሁን የሆነ ነገር ህመም አሉ የሚገባቸው ሊዋጣ ገባ እሱ ኖሮት፣ እኔ የኔ ወንድም አንተን ማለት አይደለም፣ በጥቅሉ ነው የምናገረው። ስናገር በጥቅሉ ነው። ኖሮት ተርፎት ወይም ተበድሮም 400 እና 300 ከፍሎ መምጣት የቻለን ሰው እዚህ ጋር እንደገና ደግሞ ልጆቹ የሚያቋቁሙበት ምንም ሰበብ የለም። መጀመሪያ ላይ ስህተት ነው ብለን ስላሰብነው በብዙ መንገድ ረድተናል። ስራ እያስገባን፣ እኛ ኮሚሽን እየከፈልን፣ ቪዛቸውን እያሰራን፣ ከወደቁበት እያነሳን፣ የቤት ኪራይ የምን በሚቻለው መንገድ ሁሉ ሄደናል። ግን አሁን ተለመደ። ሰውም ደግሞ እንደ ግዴታችን ያየው ጀመር። የሆነ ችግር ሲፈጠር ወደ ኤምባሲ ከመደወል፣ ወደ ፖሊስ ወይም ወደ labour ከመሄድ ወደ እኛ መጥቶ እኛን ማሳቀቅና እንትን ማለት ተጀምሯል አሁን። ስለዚህ በዚህ ሰዓት እኛ ለአካል ጉዳተኞች፣ የውስጥ ደዌ ላላቸው፣ ሆስፒታል ላሉ፣ ከባባድ ሕክምና ለሚያስፈልጋቸው፣ ለሕክምና ወደ ውጭ መውጣት ለሚገባቸው ሰዎች እየተባበርን ማድረግ የሚገባንን እናደርጋለን። ግን 300 እና 400 ደላላ በልቶ እየተዝናና እኛ የህዝብ ገንዘብ ነጥቀን እንደገና ከራሳችንም አውጥተን የምንረዳበትን እንትን አቁመናል። ምክንያቱም ኤምባሲም ቢሆን relax አድርጎ ተቀምጧል። ያው ፖሊስ ደግሞ ይሄ ግዴታው አይደለም። አንተ አምነህ የሰጠህበትን ስትዘረፍ ካየ ወይም እዚህ ኢመራት ውስጥ ኢመራት account ውስጥ የገባ ከሆነ የክሱን መንገድ ይነግርሃል፣ ይተባበርሃል። Labour ም ደግሞ በቪዛ ሁኔታ ላይ ከሆነ ያለው ችግር ይፈታልሃል። ነገር ግን የአንተ ወንድምህ፣ ጎረቤትህ፣ የአክስትህ፣ ያጎትህ ልጅ፣ የሀገሬ ልጅ ያልከው ሲበላ ምንም ሊያመጣ አይችልም። ያ አመጣጣችሁን አሳምሩ፣ ያ አቁሙ። At least ያለቻችሁን 400 እና 500 በልታችሁ ኑሩ፣ ወይ የሆነ ነገር እዛው ፍጠሩባት። በቀደም ሳሪ ቤት ተነስቶ የነገር ተነጋግረናል። አገር ውስጥ ያለው ሁኔታ፣ አገር ውስጥ ያለውን ነገር ስደት ላይ ከሚመጣው ችግር አንጻር ያኔ ፊት ለፊት የሚገጥማችሁን ችግር፣ መንገድ ላይ የሚገጥማችሁን ችግር፣ እዚህ ገብታችሁ መበላታችሁን መሰቃየታችሁን ሸፍኖታል። ያኛው ጎልቶ ተገኝቷል። ይሄ ፊት ለፊታችሁ ያለው ነገር እንዳትፈሩት እንዳደረጋችሁ እናውቃለን። ነገር ግን እዚህም ሀገር ደግሞ ህግ አለ፣ የራሱ የህጉ አካሄድ አለ፣ የአኗኗሩ ሁኔታ አለ። እኛ እንደፈለግነው at least ሳውዲ ቀለል ይላል ይመስለኛል። አንዳንድ ጊዜ ሳውዲ ለሚገቡ ልጆች ብዙ ጊዜ ተሯሩጠው በጎን በዛ በዚህ ብሎ የመኖር chance ኡ አለ። ኢመራት ግን እንደዛ አይነት chance የለም። ህጋዊ የሆነ ትኖራለህ። ያ 2 ቀን 3 ቀን ግፋ ቢል እንደው አንድ ወር 2 ወር ትሸውዳቸዋለህ። ከዛ ግን አትሸውደው። አሁን በር እየተንኳኳ አይደለም የሚሰበረው? በር እየተሰበረ ነው በየቦታው። አጅማን ብትሉ አላይም ብትሉ ሁላችሁም መናገር ትችላላችሁ ይህን ነገር። ስለዚህ አሁን ለጊዜው ማድረግ ያለብን ነገር ካለ ልጁን እናናግረዋለን። እሱም እኮ ያውቃል መብታችን ምን ድረስ እንደሆነ ወይም ምን ድረስ ልናናግረው እንደምንችል ያውቃል። ሌሎች እንደማይተባበሩን እኮ ያውቃል። ለዛ ነው ምን ታመጣላችሁ ያላችሁ። አሁን ግን አንድ የጀመርነው አዲስ ነገር ምንድን ነው? ኢትዮጵያ ብር የገባበትን account አስገቢውን ከሳሽ አድርገን የገባለትን ተከሳሽ አድርገን በዚህ መልኩ ኢትዮጵያ ይካሄዳል ክሱ። መሆንም የሚችለው ይሄ ብቻ ነው። እዚህ ግን እኛ ምንም ማድረግ አንችልም። ስፖንሰርህ ቢሆን የበደለህ፣ ከፊልህ ቢሆን የበደለህ ቪዛውን አስተካክል፣ ወደ ስራው መልሰው ወይም cancellation ስጠው የሚለውን ነገር labour እንዲያግዝ labour እናደርሰዋለን። ግን አበሻ የበላውን ብር ስፖንሰርህን መጠየቅ አይቻልም። ኢትዮጵያ የገባ ብር ኢመራት ላይ መጠየቅ አይቻልም። አሁን አንተ በዚህ ሰዓት ላይ የቪዛ ሁኔታ ምን አይነት ምንድን ነው? Cancellation ነህ? Overstay ነህ? ምንድን ነህ? ስንት ቀን?
Already ሁለተኛ ወር እየገባ ነው።
ማለት ነው።
ሁለተኛ ወር ማለት 3000፣ 3000፣ 6000 ማለት ነው አይደል? 1500፣ 1500፣ 3000 ማለት ነው።
አዎ፣ በጣም የከፋው ነገር ደግሞ የሰራበትን ሰውየው ራሱ ሳይሰጠው ነው ያባረረው። ምክንያቱም በቃ እንትን ስለሆነ ማለት ነው።
ማንም እንደማይጠይቀው ያውቃላ።
አዎ፣ ለዛ ነው በቃ የተወሰነ አሰራው። ከዛ የሚቀጥለው ለወረቀት፣ የመጀመሪያው ለወረቀት ነው ያለ አይደል? የመጀመሪያው ወር ለወረቀት ማሰሪያ ነው አለው። እሺ ብሎ ምናምን ነው።
የመጀመሪያ ወር ለወረቀት
አሰሪ ምናምን።
ስፖንሰርን የምን ዜጋ ነው?
ፓኪስታን ነው እዚህ የሚያሰራኝ።
ፓኪስታን ነው።
አሁን አበሾቹ እያመጡ ለባንጋሊ እና ለፓኪስታን
ለፓኪስታን ሰጧቸው። ያ ከዛ ስልክ መመለስ አይፈልግም። ገባሽ?
አካባቢ ነው ያለው ስፖንሰር አልበራ።
የት? ምኑ ስፖንሰር ነው?
ያመጣኝ ስፖንሰሬ አላይን ነው።
አላይን ነው ያለው።
ፓኪስታኑ ደግሞ አልበረሃ።
ልጁ የአላባ ልጅ ነው። የአላባ ልጅ ነው ልጁ።
አላይን ያሉ የአላባ ልጆች በሙሉ የታወቀ ነው። አዲስ ነገር አይደለም። እንግዲህ መልሶ እንግዲህ አሁን ማን ይባላል?
ማነው ስሙ?
አያ ነው።
አያ ነው። ፎቶ አለ፣ በውስጥ እንልክልሻለን።
እስኪ ስሙ የአንተ የራስህን ፓስፖርት copy check እንዲደረግ አሁን ለጊዜው ማንም የለም እዚህ ጋር እነ ባባ ቢኖሩ ያደርጉልሃል። ለማንኛውም ላክ የአንተን ፓስፖርት ኮፒ፣ የደላላውን ቁጥር፣ የስፖንሰርም የምትለው ያላዩን ሰውዬ ቁጥር፣ ደሞዝ የከለከለ እሱ ስለሆነ እሱን ደግሞ እንሞክራለን፣ በንግግር እንሞክራለን። ግን ከዚህ በኋላ የምትመጡ ሰዎች እያወቃችሁት ምንም እንደማናደርግ፣ ምንም labor case፣ migration case ከማዳም ጋር ከ company ጋር ችግር ያላችሁ እና በምን አይነት መንገድ መሄድ እንዳለባችሁ ምክር እንሰጣለን፣ እናግዛለን። Even ተመቶ የሚታገዝ ምንም ነገር ቢኖር ታውቃላችሁ፣ እናግዛለን። ነገር ግን ከኢትዮጵያ ስመጣ ደላላ በላኝ ለሚለው እጃችንን ታጥበናል። ጨርሰናል። Bio ላይ ቁጥር ያለ ያቡ አንተ ጋር ቁጥር ያለ አይደል? ወይም ከለጁ ላክላት ጠዋት ይሻላል።
በቃ እሺ። በዚህ አጋጣሚ እዚህ ጋር ያላችሁ ቤተሰቦች በባካችሁ ባካችሁ ባካችሁ ደላላ እንትን ብላችሁ አትምጡ፣ አታስመጡ፣ ወይም የሆነ ነገር አሉ። በጣም ብዙ ልጆች ናቸው እየተንከራተቱ ያሉት አሁን ላይ በጣም ማለት ነው። እና ስለዚህ ባካችሁ የሆነ ነገር አድርጉ። ምክንያቱም በየመንገድ ላይ ማየት እንደዚህ እየተሰቃዩ ማየት በጣም ከባድ ነው። ማንም ማለት በቀደም ከፖሊስ አምልጦ ነው እኛ ጋር ገብቶ በአጋጣሚ እንትን ያለው አይደለ? ፍተሻ አለ፣ ቅድም እንዳልሽ ሙኒት ፍተሻ አለ በየቦታው። እና ስለዚህ ብራቸውን ከፍለው ይህን ያክል ብር ከፍሎ መጥቶ እሰራለሁ ብሎ ተይዞ መሄድ በጣም ከባድ ነው። ስለዚህ እባካችሁ በዛ በኩል የምትመጡበት መንገድ ብታጣሩ፣ ለማን እንደምትከፍሉ ማን ጋር እንደምትመጡ ብታውቁ፣ ጥሩ information ቢኖራችሁ አሪፍ ነው። እና አመሰግናለሁ ሙኒት፣ ሁላችሁም ጁዬ በጣም አመሰግናለሁ። እንግዲህ እስኪ እግዚአብሔር ይርዳው። ያው ይሄን ያለው ነገር።
ደላላው የት ነው ያለው? አንተን ከኢትዮጵያ መጣ፣ ኢትዮጵያ ውስጥ ያለውን ታውቀዋለህ። ችግሩ በዘመድ በሀገር ልጅ ምናምን ስለምትመጡ ኢትዮጵያ ያሉትን አሳልፋችሁ መስጠት አትፈልጉም። ትልቁ point ና ቁልፉ ያለው ኢትዮጵያ ነው። ኢትዮጵያ ኤርፖርት ውስጥ ጭምር ማለት ነው። ምክንያቱም እናንተን የሚያሳልፏችሁ በገንዘብ ነው። ነጭ ነጩን ስናወራ ማለት ነው። እንደገና ደግሞ እዚህ ሀገር ሆናችሁ especially ሴቶች ማለት ነው ከኢትዮጵያ ወንድሞቻችሁ የምታመጡት የት ውስጥ ምን ውስጥ ልታስገቧችሁ ነው? እኔ ጋር እንዳትመጡ። ይሄ 3 ወር 2 ወር የሆናችሁ ብትገሉኝ አልኳችሁ፣ እኔ አልተባበርም። ቲክታክን በደንብ አድርጋችሁ ታውቃላችሁ። ግንዛቤ እየተሰጠ ነው ታውቃላችሁ። አሁን አንተን ያመጣህ ዋናው ጭራቁ ኢትዮጵያ ነው ያለው። ኢትዮጵያ ማነው ስሙ የት ነው ምናምን እሱን ንገረን። እኔ ማለት ፍርጥርጥ ብሎ እንድንሄድ ነው። በዚሁ አጋጣሚ ግን አንድ ነገር እንንገራችሁ። ሀዋላ እዚህ ሀገር ሆናችሁ በሀዋላ የተበላችሁ ሰዎች ካላችሁ ደረሰኝና ያስገባችሁበት ደረሰኝ ካለ እስከ ሰኞ ድረስ ሙሉ መረጃችሁን profile ላይ ባለው ስልክ ቁጥር መረጃዎቹን ብቻ ደረሰኝ ያስገባችሁበት ያ ሀዋላ ብሎ voice ያወራበት እሱ ካላችሁ መረጃ አምጡ ስለሚፈለግ ማለት ነው። እና አንተ ያመጣኸው ልጅ ያመጣህ ልጅ የት ነው ያለው? ዋናው ማለት ነው። እስኪ ንገረኝ።
ዋናው ያመጣኝ ልጅ እዚህ ነው ያለው። ግን ኢትዮጵያ ሁሉንም ነገር የጨረሰው ልጅ ደውዬለት አውርቼው እኔ የማውቀው ነገር የለም ምናምን ብሎ ነው ያወራኝን።
ማነው ስሙ?
ሲጀመር እኔ በዘመድ አይደለም በጓደኛ በኩል።
አዎ፣ ስሙ ማን ነው?
ስልኩንና እንትኑን ልክልሻለሁ።
ኢትዮጵያ ያለው ማን ነው?
አዲስ።
አዲሱ ነው።
ስሙ አዲስ ነው።
አዲስ፣ okay። የአዲስ ቁጥር አለክ?
አዎ፣ ቁጥሩ አለኝ።
Okay።
ምንም እንደማያውቅና እኔ ዝም ብዬ
አንዴ አንዴ ተው ተው፣ ግን የሚለውን እሱን ተው። ግን ብሎ መመለስ ያለበት እሱ። ቴዲ እኮ የመዳም ቅመሞችን ብር እያስመለሰ ነው። አታውቂም እንዴ?
ቴዲ፣ አፊ፣ እዛ የነበሩ ልጆች ልዩ የሆኑ ሰዎች በጣም አመስግኑልኝ። እንደው ውለታ በለንትን አልሽ እንዳልባል።
አዎ ቴዲዬ፣ በቀደም የሙኒት guest ሳይከፍት በጣም ተከፍተ ቤትህ እዚህ አበባህን ጨርሰህ ሄደህ ቤትህን ከፍተህ ሆድ ብሶክ ነበረ። ዛሬ ግን ቁጭ ብሏል። ማሚ ማሚ እና ቴዲዬ ዛሬ guest ኡ ተከፍቶ ሙኒት ቤት ስለገባ ምን ተሰማክ? እና ደግሞ አይ ቁም ነገር ግን ቴዲም ሀፊም እንደገና ደግሞ ትላንት ቤቷን የከፈተችው ልጅ በራሱ እኔ ትላንት ተናድጄ ስለነበረ ስሟን አላውቀውም። በጣም ነው የምናመሰግነው። እኛ የምናውቀው የኢትዮጵያ ወንዶች እንደነ ቴዲ፣ እንደነ ሀፊ፣ እንደነ ዳኒ እንደ ወንድ ማለት እንደዚህ ነው እና በጣም ነው የምናመሰግነው ማርያምን። እናንተ ከልባችሁ ሰው ናችሁ። መባን ስለተንከባከባችኋት፣ አይዞሽ ከጎንሽ ነን ስላላችኋት በጣም እናመሰግናለን። እውነት እኛን እንዳላችሁ ነው የምንቆጥረው። ቴዲ በጣም ነው የምናመሰግነው። እነ ጆከር ብዙ ልጆች አላችሁ። እነ ካርሎስ ራሱ ተናዳችሁ ራሱ እንደዛ እንትን ብላችሁ ስላየናችሁ እናንተ አልቃሾች ደግሞ እንደበርባችኋለን። ጠብቁ እና ሀፊ እናመሰግናለን። ሁላችሁም በ gift support ያደረጋችኋት። በነገራችን ላይ መባን ቀርባችሁ ብታወሯት በጣም ስርዓት ያላት በጣም ዝምተኛ ማርያምን ሰው ፊት እንኳን ማውራት የምትችል ምግብ እንኳን በስርዓት ብይ ስትባል እንኳን የምትበላ ልጅ እንኳን አይደለችም። እና በቃ እሷን support ማድረግ ማለት የእናታችሁን ልጅ support እንዳደረጋችሁ ነው። እኛ በመባ ለመባ ብለን መሰዳብ አይደለም፣ ምንም ቢደርስብን ችግር የለም፣ አይሰማንም። የሚሰማን መስሏችሁ ብዙ የደከማችሁ ሰዎች አይሰማንም። ምክንያቱም የሆነ ነገር የሆነ ቆሻሻ የሚሸተው ዝባላ ውስጥ የሆነ ቆሻሻ ገንዳ ውስጥ እስኪከተት ነው እና እዛ ጉድጓድ ውስጥ እስክትገቡ ድረስ ልትከረፉ ትችላላችሁ። በደንብ ከርፉ እና ወይዘሮች ማለት ነው። እና ደግሞ በዚህ አጋጣሚ የመባን ልብስ አለባበስ አይታችሁ እንደዚህ ለምን ለበሰች ላላችሁ ኢማራት ውስጥ በጣም ብዙ አበሻም ሆነ የሌላ ሀገር ዜጋ ምናምን ምናምን እንደዛ ነው የሚለብሱት፣ ሙቀት ስለሆነ ሀገሩ ማለት ነው። ምንም ችግር የለውም። በእርግጥ እሷ እንደዚህ አይነት አለባበስ የምትለብስ ልጅም ማለት ነገር ግን ሙቀት ነው ሀገሩ ሙቀት ነው። ሞቋት የውጭ ደረጃ ላይ ቁጭ ያለችበትን ፎቶ አምጥታችሁ በተለይ ሴት ሆናችሁ እሷን ለማሸማቀቅ የሄዳችሁበት ርቀት አይሳካላችሁ። እኛ መባን በትንሽ ጊዜ ስቀርበን አይተናት ምን አይነት ሴት እንደሆነች አይተናታል። እና ቁጭ ብለን እንደዚህ አይነት ልብስ ለብሳ ምናምን ብላችሁ ሴት ልጅ ታዲያ ቁምጣ ስለለበሰች ወይ የሆነ ጡት ማስያዣ አጭር ነገር ስለለበሰች መደፈርና መንጓጠጥ አለባት? ስለዚህ አንዳንዴ ሰውነታችሁ ወደር ሆኖ እንደዚህ አይነት ልብስ መልበስ ያልቻላችሁ ከክ ሰዎች እንደዚህ አይነት አስተያየት ባለመስጠት ተባበሩ እና ይህንን ነው የምንላችሁ። እና እኔንም ሙኒትንም ሳሪንም ሁላችንንም ብትሰድቡን በመባ ምክንያት አያምንም።
ከኢትዮጵያ ባሎቻችሁን፣ ወንድሞቻችሁን፣ የአክስት ያጎት ልጅ የምታመጡ ሰዎች ከ200 እስከ 450 ሺህ ብር ድረስ እየከፈሉ ነው የሚመጡትኝ። እዚህ መጥተው ዱባይ መጥተው ምንድን ነው የሚሰሩት? አረ ባካችሁ ባካችሁ፣ እግዚአብሔር ይህንን ቪዲዮ share አድርጉላቸው። እንምጣ እንምጣ እያሉ ለሚያስቸግሩት እንዴ በጣም በቃ እንዴት እንደሚያሳዝኑ እንዴት እንደሚያሳዝኑ ወይኔ! አብሶ እዚህ አጅማን አካባቢ ራስ አልከይማ ወደ አስፓልቱ ዳር ወደ ከተማ ዋና ከተማው ጋር ብትወጡ ኢትዮጵያውያን ወንዶች አስፋልት ላይ ወድቀው በቃ ማለት ተኝተው ተኝተው ቁጭ ኩርትም ብለው ተቀምጠው ተቀምጠው ነው እማያቸው። እኔ ብዙ ጊዜ እሄዳለሁ ወደዛ፣ አብሶ አጅማን አካባቢ ደላላ ብሩን ካገኘ በኋላ ዞሮ አያይም። የአንድ ደላላ ስም ሶስት አራት አምስት ነው። እንዲህ 300 400 ሺህ ብር እየከፈላችሁ ተበድራችሁ ምን ብላችሁ ምን ብላችሁ መጥታችሁ እዚህ አረብ ሀገር አብሶ ለወንድ ልጅ በጣም ከባድ ነው። በጣም በስማም እኔ መሲ ብርጅስቶን እግዚአብሔርን ቅጥል ትላለች። በቃ የኔ እናት እንዴት እንደምታሳዝነኝ መሲ፣ ሳራ፣ ሀቢባ፣ ሙኒት፣ ብሬክስ ሀበሻዊ እንዴት እንደሚያሳዝኑኝ፣ እንዴት እንደሚያሳዝኑኝ እግዚአብሔርን አብሶ መሲ በቃ ሁለ ነገሯን ሰጥታ ነው በቃ ገንዘቧን ጊዜዋን ስትናገር ራሱ እኔ በጣም ነው የምታሳዝነኝ መሲ። ስለዚህ እባካችሁ ከኢትዮጵያ የምታስመጡ ይህንን ቪዲዮ share አድርጉላቸው። አታስመጡ እህት ወንድሞቻችሁን። ኧረ በስመ አብ እንደው መከራ እኮ ነው እግዚአብሔርን። አረብ ሀገር እንግዲህ አስባችሁታል። ያን ሁሉ ገንዘብ ፈጥፍጠው መጥተው እዚህ ደግሞ ሌላ ብር ያስከፍሏቸዋል ደላላ። አብሶ ደግሞ ሀላባ አካባቢ ያሉ ደላሎች፣ የሀላባ ደላሎች በስማም በቃ ስንቱን ነው የሚያስለቅሱት፣ ስንቱን። መስዬ እኔ ምስኪን እንዴት እንደምታሳዝነኝ፣ እንዴት እንደምወዳት፣ እኔ በጣም ነው የምወዳት መሲን በእውነት። በቃ እዚህ ቦታ ሰው ወድቋል ከተባለች በታክሲ ብሯን 200፣ 300፣ 400 ድራሟን ክፍል አድርጋ ነው የምትሄደው። በጣም ምስኪን ናት እግዚአብሔርን። እና ይህንን ቪዲዮ share አድርጉት፣ ራሳችሁን ጠብቁ ከደላላ። በሀዋላ ደግሞ ብር የምትልኩ ልጆች እግዚአብሔር ይጠብቃችሁ። ራሳችሁን እንደው ራሳችሁን ጠብቁ። በእውነት ራሳችሁን ጠብቁ። ይሄ ሀዋላ የሚልክላችሁን ሰውዬ አድራሻ ያዙ። ፎቶ ግድ ነው። ፎቶ መያዝ ግድ ነው። ፎቶ ያዙ። በጣም ብዙ ልጆች ብር ለመላክ ብለው እየተበሉ ነው ያሉትኝ እና በቃ ታዋቂ የሆነ social media ታዋቂ የሆነ በዛ ላይ ደግሞ መረጃ record ስትላላኩ መረጃ መያዝ አለባችሁ። አታጥፉ። ብር ስትልኩ ብር ከሚልክላችሁ ሰው ጋር ሴትም ይሁን ወንድ የተላላካችሁትን record ለጓደኞቻችሁ share share ተደራረጉ። ድምፄን ቀንሼ ነው የማወራችሁ ሰዓት ስለሄደ ማለት ነው። እና ስደት ላይ ያላችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። Like፣ share፣ subscribe እያደረጋችሁ ብታበረታቱኝ ምንም የሚጎዳችሁ ነገር የለም። ለእኔ ግን ይጠቅመኛል። ምክንያቱም ለሌላ ሰው እናንተ like በምታደርጉ ሰዓት YouTube ራሱ share ያደርግልኛል ለሌላ ሰው ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። ደህና ደሩ።